በዚህ ቪዲዮ ስለ representation of relation እናያለን። የባለፈውን ቪዲዮ ካያችሁ ስለ relation አይተን ነበረ። Relation ን define አድርገን ነበረ። ለማስታወስ ያክል relation ን define ስናደርግ ያለው እንዴት ነው? ሁለት ስብስቦች ቢኖሩን፣ ለምሳሌ A የሚባል እና B የሚባል ሁለት ስብስቦች ቢኖሩን የ A element ኦች እነዚህ ናቸው፣ የ B element ኦች እነዚህ ናቸው። Relation ን define ስናደርገው relation የ A cross B ማንኛውም ስብስብ ነው ብለናል። A cross B ን ሙሉ ከዘረዘረን ይህንን ነው የምናገኘው፣ እነኝህን element ኦች ነው የምናገኘው። ብዙ element ኦች ናቸው። ግን relation ለመባል ይህንን ሁሉ መዘርዘር አይጠበቅብንም። እቺ አንዷን ብቻ አንድ comma S የምትለዋን እችኛዋን አንዷን ordered pair ብቻ ወስደን ብናስቀምጥ A እና B ን relate ያደርጋል። አንድ የ A ነው፣ S የ B ነው። ስለዚህ እችኛዋ አንዷ ordered pair ከ A ወደ B relate ታደርጋለች ማለት ነው። ስለዚህ relation የ A cross B ማንኛውም ስብስብ፣ ይህንን ሁሉ መዘርዘር እንችላለን። ወይም ደግሞ የተወሰነውን ብቻ ወስደን ከዚህ ስብስብ ውስጥ፣ ከነዚህ element ኦች ውስጥ የተወሰነውን ብቻ ወስደን ብናስቀምጥ relation ሊባል ይችላል ማለት ነው። ምክንያቱም A ን እና B ን relate ሲያደርግ ስለሚያደርግ ማለት ነው። Relation ን define ስናደርግ እንደዚህ ነው define ያደረግነው። በዚህ ቪዲዮ ግን relation ን እንዴት አድርገን represent እንደምናደርግ፣ represent ማድረግ ማለት ማሳየት ማስቀመጥ ማለት ነው። እንዴት አድርገን represent እንደምናደርግ እናያለን። ብዙ method ኦች አሉ። የመጀመሪያው method ordered pair ነው። ይሄኛው method ሁላችንም የምናውቀው method ነው። Ordered pair ልክ እንደዚህ ማለት ነው። ለምሳሌ ይህንን የ A cross B ን በ ordered pair አንድ relation ማስቀመጥ እንችላለን። እንደዚህ አድርገን አንድን ከ S ጋር relate አድርገን፣ ሁለትን ከ T ጋር relate አድርገን፣ ሶስትን ከ V ጋር relate አድርገን፣ አራትን ከ U ጋር relate አድርገን ማለት ነው። እነዚህ ሁሉ እዚህ ውስጥ ነው የሚገኙት። አንድ ከ S ጋር የምትገኘው ordered pair እና እዚህ ጋር አለች። ሁለት ከ T ጋር የምትገኘው እዚህ ጋር አለች። ሁሉም እዚህ ውስጥ ነው ያሉት። ከነዚህ ውስጥ የተወሰነውን ብቻ ወስደን እንዲህ ብናስቀምጥ relation ሊባልልን ይችላል ማለት ነው። ስለዚህ የመጀመሪያው method ordered pair ነው። ሁለተኛው method ደግሞ የምናየው mapping diagram ይባላል። ይህ ማለት ምንድን ነው? የኤን ኤሌመንቶች እና የቢን ኤሌመንቶች በ diagram አስቀምጠን relation ኣቸውን በ arrow መግለጽ ማለት ነው። ለምሳሌ የ A element ኦች እነዚህ ናቸው፣ አንድ፣ ሁለት፣ ሶስት፣ አራት። የ B element ኦች ደግሞ S U T V ናቸው። ከዛ relate ስናደርግ አንድን ከ S ጋር፣ ይሄኛው ማለት ነው፣ አንድን ከ S ጋር relate ማድረግ እንችላለን። ሁለትን ከ T ጋር relate ማድረግ እንችላለን እንደዚህ። ሶስትን ደግሞ ከ V ጋር እንደዚህ relate ማድረግ እንችላለን። አራትን ከ U ጋር እንደዚህ relate ማድረግ እንችላለን። ይህ method mapping diagram ይባላል። ወይም ደግሞ set builder መጠቀም እንችላለን። Set builder method የምንጠቀመው ረጃጅም ነገሮችን አሳጥረን ለመጻፍ እንዲቀለን ነው። ለምሳሌ ላሳያችሁ። ይህንን relation እንመልከት። ይሄ relation እያንዳንዱን ordered pair አልገለጸልንም። እዚህ ጋር የተገለጸልን ምንድን ነው? አንደኛ relation መሆኑ ነው። ሁለተኛ ደግሞ ordered pair፣ እያንዳንዱ element ordered pair እንደሆኑ እዚህ ጋር ገልጾልናል። X እና Y የሚባሉ component ኦች እንዳሉን ማለት ነው። ነገር ግን እያንዳንዱ ordered pair በግልጽ አልተቀመጠልንም። ስለዚህ እያንዳንዱን ordered pair ነው ማለት ነው የምንፈልገው። አሁን y እኩል ይሆናል ሁለት x ተብሎ የ x እና የ y relation በዚህ መንገድ ተቀምጦልናል። የ x element ኦች ደግሞ እነዚህ ናቸው ተብለናል። አንድ፣ ሁለት፣ ሶስት፣ አራት። ስለዚህ አሁን የ x element ኦች ከተሰጡን የ y ን element ኦች እንፈልጋለን ማለት ነው። ይህን ስንሰራ መጀመሪያ የ x element አንድ ተሰጥቶናል። ስለዚህ በ x ቦታ አንድ እንከታለን። በ x ቦታ አንድ ስንከት y ን ለማግኘት ሁለት ሲባዛ አንድ ነው የምናደርገው፣ ምክንያቱም የ x አንድ ስለሆነ ማለት ነው። ሁለት ሲባዛ አንድ ሁለት ነው። ሁለተኛው የ x element ሁለት ነው። x ቦታ ሁለት ስንከት y ስንት ይሆናል? ሁለት ሲባዛ ሁለት አራት ይሆናል። ሶስተኛው ሶስት ነው። ሶስት ሲባዛ ሁለት ስድስት፣ አራት ነው። አራት ሲባዛ ሁለት ስምንት። ስለዚህ በዚህ መንገድ እንገልጻለን ማለት ነው። አሁን እዚህ ጋር አጭር ስለሆነ ነው እንጂ በጣም ረጃጅም የሆኑ ስብስቦችን እንደዚህ በ ordered pair ከምናስቀምጥ set builder method ብንጠቀም ለአጻጻፍ ይቀለናል ማለት ነው። ከመዘርዘር በ set builder method ተጠቅመን ስብስቦችን በአጭር ለመጻፍ ይረዳናል ማለት ነው። ሌላኛው method ደግሞ graph ነው የምንጠቀመው። Graph ን ተጠቅመን እንዴት እንደምንሰራ እንያ። ለምሳሌ ይህን graph እንመልከት። ይሄ x component እና y component አለው። እነኚህ እያንዳንዶቹ dot ኦች ordered pair ናቸው፣ ምክንያቱም x እና y ን ይዛሉ። ለምሳሌ እዚህ ጋር የ x value አንድ ነው፣ የ y value ሁለት ነው። እዚህ ጋር ካየን የ x value ሁለት ነው፣ የ y value ሶስት ነው። እንደዚህ የሁሉም አላቸው። ይሄኛውም በ relation ስብስቡ ስናስቀምጥ አንድ ከሁለት ጋር relate እያደረግን ነው። ሁለት ከሶስት ጋር፣ ሶስት ከአንድ ጋር፣ -2 ከሁለት ጋር፣ -2 እንደገና ከ -1 ጋር በዚህ መንገድ በ graph represent ማድረግ እንችላለን ማለት ነው። እዚህ ጋር አንድ exercise አለን። Draw the graph and find the domain and range ይለናል። የዚህ relation graph ኡን እንሰራለን። ከዛ domain እና range እንፈልጋለን። Graph ኡ እንዴት ነው የምንሰራው? የሁለቱን linear inequality equation ኖች graph ሰርተን ከዛ በእነሱም በዚህ graph መሰረት domain እና range እንፈልጋለን ማለት ነው። በቅድሚያ ሁለቱን linear inequality ነጥለን እናውጣቸው። ዘጠነኛ ክፍል ላይ በዚህ መንገድ graph ኦችን ምናምን ሰርታችኋል። ለማስታወስ ያክል ነው graph ኡን የምንሰራው። Graph ኡን ስንሰራ ምንድን ነው የምናደርገው? ይሄኛውን በቅድሚያ ወደ equality እንቀይረዋለን። Linear inequality ውን ማለት ነው፣ graph ለመስራት እንዲያመቸን ማለት ነው። ይሄኛውን ያንሳል ወይም እኩል ይሆናል የሚለውን just እኩል ይሆናል እንለዋለን። y እኩል ይሆናል x ሲደመር አንድ እናደርገዋለን። ይህ ሁለተኛውን ደግሞ y ሲደመር x ያንሳል ወይም እኩል ይሆናል የሚለውን ዝም ብለን እኩል ይሆናል እንበለውና x ን ወደዛ እንውሰዳት፣ ሁለት ሲቀነስ x ይሆናል ማለት ነው። አሁን የሁለቱን graph እንስራ። አሁን inequality ውን ተውት ለጊዜው፣ ያንሳል ወይም እኩል የሚለው ነገር ተውትና just የሁለቱን linear graph እንስራ። የመጀመሪያውን graph ስንሰራ y እኩል ይሆናል x ሲደመር አንድ table ሰርታችሁ ምናምን መስራት ትችላላችሁ። እንደዚህ አይነት graph ነው የሚሆነው። ግን ከዛ በኋላ ደግሞ ምንድን የምናደርገው በ inequality ውን እንጠቀማለን። Inequality ው ያንሳል ወይም እኩል ይሆናል ስለሆነ የዚህ graph shade ኡ ወደታች ይሆናል ማለት ነው። ትዝ ካላችሁ ያንሳል ከሆነ shade ኡ ወደታች ነው የሚሆነው። የሁለተኛው graph ስንሰራ ደግሞ የዚህኛውን y እኩል ይሆናል ሁለት ሲቀነስ x የሚለውን graph ኡ እንደዚህ ይሆናል እና solid line ነው የሚሆነው። ምክንያቱም ያንሳል ወይም እኩል ይሆናል ስለሆነ። ያንሳል ብቻ ከሆነ broken line ነው የሚሆነው። ትዝ ካላችሁ እዚህ ጋም ያንሳል ብቻ ቢሆን broken line ነው የሚሆነው፣ እንደዚህ solid line አይሆንም። እዚህ ጋም ያንሳል ወይም እኩል ይሆናል ስለሆነ broken line ነው የሚሆነው። ያንሳል ስለሆነ ደግሞ አሁንም ወደ ታች ነው shade ኡ የሚሆነው ማለት ነው። ያንሳል ከሆነ shade ኡ ወደ ታች ነው የሚሆነው ምንጊዜም ከ graph ኡ ወደ ታች ማለት ነው። ይበልጣል ከሆነ ግን ሁልጊዜም ቢሆን ከ graph ኡ ወደ ላይ ነው shade ኡ የሚሆነው፣ ከ graph ኡ ወደ ላይ ማለት ነው። በዚህ መንገድ ነው እንትናቸው የምናውቀው፣ common የሆኑ region ኣቸው የምናውቀው ማለት ነው። እዚህ አሁን common የሆኑ region ይሄኛው ይሆናል ማለት ነው። ሁለቱም የሚገናኙበት ይሄም ወደታች ነው፣ ይሄም ወደታች ነው። ይሄ ይሆናል common region ኣቸው ማለት ነው። ከዛ መቀጠል ደግሞ እዚህ ጋር የምትገኘውን point የሚገናኙበትን point መፈለግ አለብን domain range ኡን ለማውጣት ማለት ነው። እችኛ የሚገናኙበትን point እንዴት ነው የምንፈልገው? እዚህ ጋር ሁለቱን እኩል በማድረግ ነው የምንፈልገው። y ን ሁለቱም y y ያላቸው፣ ስለዚህ ሁለቱን እኩል አድርገን የ x value ማግኘት እንችላለን ማለት ነው። x ሲደመር አንድ እኩል ይሆናል y ሲቀነስ ሁለት ይሆናል። x ን ወደዚህ ወስደን y አንድን ወደዚህ ወስደን ሁለት x እኩል ይሆናል አንድ እናገኛለን። የ x value አንድ ሁለተኛ ይሆናል ማለት ነው። የ x point አንድ ሁለተኛ ከሆነ y ን እንዴት ነው የምንፈልገው? ከሁለት አንዱ ቦታ የ x ን value እንከታለን። እዚህኛው equation ላይ ስንከት ሁለት ሲቀነስ አንድ ሁለተኛ ይሆናል። የ x value አንድ ሁለተኛ ስለሆነ ማለት ነው። ስለዚህ ይሄኛ ስንት ይሆናል? ሶስት ሁለተኛ ይሆናል ማለት ነው value። እዚህ ጋርም ብንከት ተመሳሳይ ነው የሚሆነው። በ x ቦታ አንድ ሁለተኛ ብንከት አንድ ሁለተኛ ሲደመር አንድ ሶስት ሁለተኛ ነው የሚመጣው። ስለዚህ ችግር የለውም ሁለቱም ቦታ ብንከት ማለት ነው። ስለዚህ የሚገናኙበት point x አንድ ሁለተኛ ሲሆን y ደግሞ ሶስት ሁለተኛ ሲሆን ነው ማለት ነው። ይችኛውን point ያገኛል። ከዛ መቀጠል domain እና range ነው የምንፈልገው። Common የሆነ region ኣቸው ይሄኛው ስለሆነ domain እና range መፈለግ አሁን ቀላል ነው። Domain ኡ ምንድን ነው የሚሆነው? Real number ነው የሚሆነው። ብዙ ተማሪዎች የሚሸወዱት የዚህ graph domain ከ -1 እስከ 2 ብቻ ነው ብሎ ያስባሉ። ነገር ግን ይሄ graph እየጨመረ ነው የሚሄደው በዚህ በኩል፣ በዚህ በስተግራም በኩል እየጨመረ ነው የሚሄደው። ለምሳሌ ይችኛውን point ካየን፣ እዚችኛዋ የ graph ኡ እዚህኛውን point ካየን የ x value አራት ነው። ስለዚህ domain ኡ ከ -1 እስከ 2 ብቻ ነው ካልን እዚህ ጋር ያለው point ሳ ምንድን ነው የሚሆነው? አራትን ይጨምራል። ስለዚህ domain ኡ ከ -1 እስከ 2 ሳይሆን ይሄ graph እስከ infinity እየቀጠለ እየቀጠለ ነው የሚሄደው። በዚህ በኩል ያለው line፣ በዚህም በኩል ያለው እስከ infinity እየጨመረ እየጨመረ ነው የሚሄደው፣ እየቀነሰ አይደለም። ስለዚህ domain ኡ real number ይሆናል ማለት ነው። Range ኡን ስንመለከት ግን range ኡ ከዚህ ተነስቶ ከሶስት ሁለተኛ የ y value ማለት ነው። ከሶስት ሁለተኛ ተነስቶ ወደ ታች እስከ negative infinity ነው የሚሄደው። ከሶስት ሁለተኛ ይነሳና maximum value ሶስት ሁለተኛ ነው የሚሆነው እችኛው point ማለት ነው። ግን ከዛ በኋላ ግን እስከ negative infinity ወደ ታች ነው እየቀነሰ የሚሄደው ማለት ነው። ስለዚህ ከ negative infinity እስከ ሶስት ሁለተኛ ነው ማለት ነው range ኣችን። Domain ኡ ግን line ኡ በዚህም በኩል እየጨመረ ነው የሚሄደው፣ በዚህ በኩል እየቀነሰ ነው የሚሄደው ወደ negative infinity፣ በዚህ በኩል ወደ positive infinity ነው እየጨመረ የሚሄደው። ስለዚህ domain ኑ real number ይሆናል ማለት ነው። ስለዚህ በዚህ መንገድ እንደዚህ አይነት linear inequality relation ኖችን ማግኘት እንችላለን ማለት ነው።